ይህ የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በመተባበር የሚያቀርበው የካቲት ውለታ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም ከምንጮቻችን የደረሱን ወቅታዊ ዜናዎች፣ የተለያዩ መግለጫዎችና ከተለያዩ ሰዎች ያደረግናቸው ቃለ መጠይቆች እንዲሁም በህዝባችን ላይ የሚደርሰውን ግፍና ሰቆቃ በተመለከተ የምናቀርብበት የቴሌቪዥን ፕሮግራም ነው።
ሰላም ውድ ተመልካቾቻችን፣ ዜና እናቀርባለን። በዚህ ሳምንት በብልሹ የህወሓት ኢህአዴግ ስርዓት የተማረሩ በርከት ያሉ ወጣቶች ወደ ትህዴን ማሰልጠኛ ማዕከል መግባታቸው ታወቀ። በስልጣን ላይ የሚገኘው ገዢው የህወሓት የኢህአዴግ ስርዓት በሚከተለው ጸረ ሰብአዊና ዲሞክራሲያዊ አስተዳደር ህዝብ ዕለታዊ ኑሮውን ለመምራት ከፍተኛ እንቅፋት እንደሆነባቸውና የዜጎችን ማህበራዊ ህይወትም አንቆ በመያዝ በሚገኝበት ጊዜ ዜጎች በሀገራቸው ሰርተው ለመኖር ስላልቻሉ አምባገነን ስርዓት እሱ በሚያምንበት መሳሪያ አፈሙዝ ገጥሞ ከስልጣኑ ለማውረድ ወደ ትህዴን ማሰልጠኛ ክፍል ከገቡት ወጣቶች የተወሰኑትን ለመጥቀስ ያህል በየነ ታደሰና ዘርእሰናይ ሙሳዝጊ ከማዕከላዊ ዞን ኣሕፈሮም ወረዳ ሆያ ቀበሌ፣ ስዒዶም ረመዳንና አማኖ ሸቢልን ከማዕከላዊ ዞን መረብ ለኸ ወረዳ ምሕቋን ቀበሌ፣ ዳዊት ሃይሌ፣ ሚካኤል ተስፋዬ፣ አዝመራ ወልደጊዮርጊስና አፋድስ አድሓኖም ከምስራቅ ዞን ኢሮብ ወረዳ እንዳልጌዳ ቀበሌ የሚገኙባቸው ብዙ ወጣቶች ከትህዴን ድርጅት ተቀላቅለው ለመታገል ወስነዋል። ወደ ትግል ጎራው ከተቀላቀሉ ወጣቶች በየነ ታደሰና ዘርእሰናይ ሙሳዝጊ በሰጡት መረጃ በአሁኑ ጊዜ ወጣቶች በተወለዱበት ቀዬ ሰርተው የሚበሉበት እድል በስርዓቱ ካድሬዎች ተነፍገው፣ በዚህ ምክንያትም አቅም ያላቸው ወጣቶች ወደ ሁመራ እየሄዱ በጉልበታቸው የዕለት ጉርሳቸውን ለመፈለግ ሲንከራተቱ፣ ሌሎች ደግሞ ከቤተሰቦቻቸው ገንዘብ አሰባስበው ውቅያኖስ አቋርጠው ወደ አውሮፓና አረብ ሀገሮች ሊሰደዱ ያሰቡትም በባህር ውስጥ የእሳት ራት ሆነው የሚቀሩ ብዙ ዜጎች እንዳሉ አስረድተዋል። በብልሹ የገዢው ህወሓት የኢህአዴግ ስርዓት አስተዳደር ስር ሰርተው ኑሮን ማሻሻል አይቻልም ያሉት እነዚህ ወደ ትህዴን የትግል ጎራ የተሰለፉ ወጣቶች ቀጥለውም መፍትሄው ስደት ሳይሆን ትክክለኛ አማራጭ ብረት አንስቶ ለስርዓቱ መጣል የመጀመሪያ አማራጭ መሆኑን ገልጸዋል። በአሕፈሮም ወረዳ ገሩ ስርናይ ከተማ ፍትህ ባጣ የመጠጥ ውሃ ምክንያት ነዋሪዎች ለተለያየ ውሃ ወለድ በሽታ እየተጋለጡ እንደሚገኙ ተገለጸ። በደረሰ መረጃ መሰረት በማዕከላዊ ዞን አሕፈሮም ወረዳ ገሩ ስርናይ ከተማ ስር የሰደደው የመጠጥ ውሃ ችግር እንዳለ ከገለጸ በኋላ የሚመለከታቸው የመንግስት አካላት ደግሞ ችግሩን በመያዝ ዘላቂ መፍትሄ ከማምጣት ይልቅ ጊዜያዊ ጥቅም በማድረግ የአገርና የሕዝብን ሀብት ለውጥ በማያመጣ ተግባር ጊዜያቸውን በማባከን ይህን ያህል ባጀት በስራ ላይ አውለናል በማለት በሚዲያዎቻቸው ለመደናገሪያ እየተጠቀሙበት እንደሚገኙ ተገለጸ። መረጃው ጨምሮ እንዳስረዳው በገሩ ስርናይ ባለው የመጠጥ ውሃ ችግር ምክንያት ነዋሪ ሕዝብ ጥራቱን ያልጠበቀ ከኩሬ ለሚመጣ አንድ ጀሪካን ውሃ ከ10 ብር በላይ እንዲገዛ ግድ ሆነበት ስላለ፣ በዚህም የተነሳ ጥራቱን ያልጠበቀ ውሃ የከተማው ህብረተሰብ በተለይ ደግሞ ህጻናት ለተለያዩ ውሃ ወለድ በሽታዎች እየተጠቁ ባሉበት ጊዜ የተሟላ ሕክምና ስለማያገኙ ለተደራራቢ በሽታዎች እየተጋለጡ እንደሚገኙ ለማወቅ ተችለዋል። በተመሳሳይ በኩል በቀፍታ ሁመራ ማይከድራ ከተማ ንጹህ መጠጥ ውሃ ችግር ከጊዜ ወደ ጊዜ እየተባባሰ ባለበት በአሁኑ ጊዜም መንግስት ችግሩን አይቶ መሰረታዊ መፍትሄ ባለማድረጉ የተነሳ የአካባቢው ነዋሪ ህዝብ ከአንገረብ ወንዝ እየቀዳ ጥራቱን ያልጠበቀ ውሃ እየተጠቀመ በተለያዩ ውሃ ወለድ በሽታዎች እየተሰቃየ እንደሚገኝ መረጃው ጨምሮ አስረድተዋል። በአገራችን ኢትዮጵያ ተከስቶ የሚገኘው የምግብ እጥረት የፈጠረው አደጋ ለዓለም ማህበረሰብ በጣም አሳሳቢ የሆነ በመምጣት ላይ መሆኑ ተገለጸ። ባገኘነው መረጃ መሰረት የምግብ ቅድመ ማስጠንቀቂያ ስርዓት የተባለ ድርጅት እንዳስታወቀው የዓለም ለጋሾች ለድርቁ ለመከላከል እንዲሰጡ ከተጠየቁት እርዳታ የተሰጠ አናሳ በመሆኑ በአገራችን አጋጥሞ ያለው ድርቅ ወደ ከፋ ረሃብ ይሸጋገራል ሲል የምግብ እጥረት ቅድመ ዝግጅት እንዳስጠነቀቀ ታውቋል። በሀገራችን ተከስቶ ባለው ድርቅ ለምግብ እጥረት የተጋለጠ ህዝብ በፊት ከተሰጠው ግምት በላይ ሊሆን እንደሚችል ዓለም አቀፍ ድርጅቶች እያስታወቁ መሆናቸውን የገለጸው መረጃው፣ በስራው የተሰማሩ ድርጅቶችና ማህበራት እንደሚሉት በ2016 የአውሮፓ አቆጣጠር የምግብ እርዳታ የሚፈልግ የህዝብ ቁጥር ከጊዜ ወደ ጊዜ ይጨምራል ካሉ በኋላ የምግብ እጥረት ቅድመ ማስጠንቀቂያ የተባለ ተቋም ደግሞ የዓለም ለጋሽ አገሮች ድርቅ ለመከላከል ተብሎ የተጠየቁትን እርዳታ በጣም አናሳ በመሆኑ የምግብ እጥረትና የረሃብ አደጋ በጣም አስጊ ነው በማለት ለዓለም ማህበረሰብ አነጋጋሪ አርዕስት ሆኖ እየቀጠለ መሆኑ ለማወቅ ተችለዋል። በዚህ በያዝነው ዓመት ለአገራችን ኢትዮጵያ ሕልውና የከበደ ጊዜ እንደሆነ ተገልጾ፣ ከዚህ በመነሳትም ብሔራዊ እርቅ ለማምጣት ለኢትዮጵያ መሪዎች ግልጽ ደብዳቤ እንደቀረበላቸው ታወቀ። በኢትዮጵያ ብሔራዊ እርቅ እንዲወርድ ግልጽ ደብዳቤ ያቀረበ አካል የመረዳዳትና የሰላም ማህበር ሆኖ ወደ ጠቅላይ ሚኒስትር ጽሕፈት ቤትና ወደ ርዕሰ ብሔሩ እንዲደርስ የተጻፈው ደብዳቤ በሀገራችን ብሔራዊ እርቅ እንዲመጣና የሰላም ውይይት እንዲካሄድ ጥሪ የያዘ ደብዳቤ እንደቀረበ ያገኘነው መረጃ አስረድተዋል። የኢትዮጵያ ፕሬዚደንት ዶክተር ሙላቱ ተሾመ የአገሪቱ መንግስታዊ ላልሆኑ ማህበር ስራ አስኪያጅ ለሆኑት ለአቶ ፋንታሁን ብርሃነ ተቀብለው ያነጋገሯቸው ቢሆኑም፣ ነገር ግን እስካሁን ድረስ ለአቤቱታቸው የሰጡት ግምት እንደሌለና በገዢው ስርዓት ተቀባይነት እንዳላገኘ ለማወቅ ተችለዋል። የመልካም አስተዳደር የሙስና ችግሮች ለኤሌክትሪክ ኃይል መቆራረጥ ምክንያት እንደሆነ ታወቀ። በተገኘው መረጃ መሰረት ለሚፈጠረው ተከታታይ የኤሌክትሪክ ኃይል መቆራረጥ ዋና ምክንያት የመልካም አስተዳደር ችግርና የሙስና ስራ መስፋፋት እንደሆነ ሲገለጽ፣ በመሆኑም ጥር 9 ቀን 2008 ዓመተ ምህረት በአዲስ አበባና በአካባቢዋ ባለው አሰራር የኢትዮጵያ ኤሌክትሪክ አገልግሎት በከፍተኛ የሙስናና የመልካም አስተዳደር የተበላሸ በመሆኑ ለሚፈጠረው የኤሌክትሪክ ኃይል መቆራረጥ ዋና ምክንያት እንደሆነ የአዲስ አበባ ነዋሪዎች ለፎረም አስታውቋል። የውሃና የመስኖ የኤሌክትሪክ ኃይል ሚኒስቴር ከኮልፌ ቀራኒዮ፣ ልደታ፣ ንፋስ ስልክ፣ ላፍቶ፣ አራዳ፣ ጨርቆስና አቃቂ ክፍለ ከተሞች የሚገኙ ነዋሪዎች ስብሰባ በማካሄድ በመድረኩም ሕዝብ በኤሌክትሪክ ኃይል ተጠቃሚነትና አገልግሎት እየተከሰቱ ያሉ ችግሮች በስፋት እንደታዩና ኤሌክትሪክ ኃይል በየቀኑ ስለሚቆራረጥ በነዋሪዎች ማህበራዊ ሕይወት ከፍተኛ እንቅፋት እንደፈጠረላቸው ለማወቅ ተችሏል። በኤሌክትሪክ ኃይል መቆራረጥ ምክንያት እየደረሰ ካለው ችግር በመረጃ አስደግፈው የገለጹት ነዋሪዎቹ በኤሌክትሪክ ኃይል ለሚንቀሳቀሱ ፋብሪካዎች የሚያገኙትን የምርት ውጤት ሲያስገኙ መተጓጎላቸውና የማታ ተማሪዎችንም ቢሆኑ ትምህርታቸውን በአግባብ እንዳይከታተሉ ተቸግረዋል በማለት ገልጸዋል። ነዋሪዎችም ጨምሮ በመድረኩ ካቀረቡት ሀሳብ የኤሌክትሪክ ኃይል መቆራረጥ ሲያጋጥም ፈጣን የሆነ ምላሽ ያለመስጠት፣ ሙስና እየተቀበሉ አገልግሎት መስጠት፣ ለአዲስ ደንበኞች የረጅም ጊዜ ቆጠሮ በመስጠትና ሌሎች ችግሮችም እንዳሉ በምሬት ቢገልጹም ባለስልጣኖች ግን ችግር አለን ከማለት የዘለለ የመፍትሄ እርምጃ አልወሰዱም ሲሉ መናገራቸው መረጃውን አስገንዝበዋል። የተከበራችሁ ተመልካቾቻችን፣ ዜናው እዚህ አበቃ። ሰላም።
በአንድ ሀገር ጭቆና ሲበዛ፣ ነጻነት መቃብር ላይ ሲወርድ፣ በሐሰት ምስክርና ሙያዊ ባልሆኑ ዳኞች ያለ ጥፋት መታሰር፣ ታስሮ ፍትህ ማጣት ሲበዛ፣ በአገርህ በሰላም መኖር ሲጠፋ፣ ሕግ ይከበር ብሎ አደባባይ የወጣ ሕዝብ እየተገደለ፣ የሰው ደም ዋጋ ሲያጣ፣ ሕዝብ ለዘመናት ከኖረበትን መሬት ተባሮ ለማኝ ሲሆን፣ በድምሩ ሰብአዊ ክብሩን ሲናቅና ሲዋረድ፣ በገዛ አገሩ ከሞቱት በላይ ካሉት ደግሞ በታች ሆኖ መኖር ሲችል፣ የግድ የተጨቆነ ሕዝብ የሚፈጸምበትን ጭቆና ለማቆም ሲል ሕዝባዊ ትግልን የሚጀምረው። በዚህ ምክንያት ደግሞ የኢትዮጵያ ሕዝብ በጫንቃው ላይ ብሶት ሞልቶ ተርፎ ሲፈስ፣ ከዚህ በላይ ግፍና ጭቆናን መሸከም አንችልም በማለት ግፈኞችን ለመጋፈጥ ወደ አደባባይ እየወጣ ይገኛል። ጸረ ሕዝብ የወያኔ ኢህአዴግ አገዛዝ ግን እንደተለመደው ሰላማዊ የመብት ጥያቄ ላነሳ ሕዝብ ደሙን በማፍሰስ ነው መልሱን የሰጠው። ወያኔ ራሱን ንጹሐን ዜጎችን በገደለው ጸረ ሕዝብ ተግባሩን ለመደበቅ ሲል ይህ ሕዝብ ተቃውሞ እንዲያነሳ የሚገፋፉት አሸባሪዎች ጸረ ሰላምና ጸረ እድገት ናቸው በማለት የትራጀዲ ድራማ እየሰራ ከ85 ንጹሐን ዜጎቻችን ሕይወታቸውን ሲያጡ፣ ቁጥራቸው በርከት ያሉት ዜጎች አስሮ ደብድቦ አካለ ስንኩል አድርጓቸው፣ በሺዎች የሚቆጠሩት ደግሞ አስሮ እያሰቃያቸው ይገኛል። ይህ አሸባሪ መንግስታዊ ቡድን በተለያዩ ጊዜያት የህዝቡን አስተሳሰብ ለመቀየር አታላይ የሆነ ድራማዎችን እየሰራ እንደመጣ የሚታወቅ ሆኖ፣ አኬልዳማና ጂሃዳዊ ሐረካትን የቅርብ ጊዜ ድራማዎች መሆናቸው እናስታውሳለን። በተጨፈነ ዓይንና በድፍን አስተሳሰብ የኢህአዴግ ስርዓት መሪዎች ለመብትህ መታገል፣ ሰላማዊ ሰልፍ መውጣት፣ የስርዓቱ ደካማ ጎን በተለያየ የግል ሚዲያዎችን መጻፍና መናገር አኬልዳማ ወይም ደግሞ ኢትዮጵያን ለማተራመስ የሚፈጸም ግብረ ሽበራ ነው ወዘተ እያሉ ስሞችን መጠመቅ የተለመደ ተግባራቸው ሆነዋል። ይህ የአዲስ አበባውን አዲሱን ማስተር ፕላን ተያይዞ የተነሳውን ያለው የህዝቡን ተቃውሞ ጸረ ሰላም ኃይሎች የመሩት የሚገኙ ስራ ነው ሲል ተሰማ። ዋናው የህዝቡን ጥያቄ ግን ከውስጥ የሚፈነዳ ራስን ያስነሳው ሆኖ የኦሮሞ ገበሬዎች ለዓመታት ከሚኖርበትን መንደር ለማፈናቀልና በእነሱ ምትክ የውጭ ኢንቨስተሮችን አስገብተህ ዜጎች በባለ ሀብቶች ድርጅቶች በርካሽ ተቆጥሮ አገልጋይ ሆኖ እንዲኖር የሚደረግ ኃላፊነት የጎደለው ስራ ነው። እኛ ተጠቃሚዎች የምንሆንበት መንገድ የተዘጋ ነው በማለት ነው ተቃውሞውን እያስነሱት ያሉት። ለዚህ ደግሞ የስርዓቱ ሹመኞች ለህዝቡ አሳምነው ተጠቃሚ በማድረግ መተግበር እየተገባቸው እምቢ ያለ ሰው ጥይት አጉርሰው የሚል የደርግ ፈሊጥን በመከተል ወገኖቻችን በአደባባይ እየጨረሱ ይገኛሉ። ይህ ጸረ ህዝብ ቡድን ራሱን በአዲስ አበባ፣ በሐረርና ድሬዳዋ እንዲሁም በሐዋሳ፣ በአምቦ ላይ ባቃጠለው የዜጎችን ንብረት ምስል እየሰበሰበ አሸባሪዎች ናቸው እያለ ንጹሐን ሰዎችን ስማቸውን በማጥቆር ሲሆን፣ በተጨማሪ ደግሞ በሀገር ውስጥ በሰላማዊ መንገድ ተደራጅተው በህጋዊ መንገድ የሚታገሉ የፖለቲካ ፓርቲ መሪዎች ከዚህ ተቃውሞ አያይዞ በማሰር ላይ ይገኛል። ገዢው ስርዓት ለ25 ዓመታት ለህዝባችን በኃይልና በማታለል ቢገዛም እንኳ ከዚህ በላይ ግን መታለል አይችልም። ግፈኛው ሂትለራዊ ዱላቸውን ሲያሳርፉለት በዚህ ሞራሉ ተሰብሮ ለመብቱ ሲል ከመቃወሙ ወደ ኋላ አይልም። ተኮርኩመህ ሞት ተዘርግተህ ሞት ነው በማለት በተለያዩ አንፈቶች የሚገኝ ህዝባችን መስዋዕት ከፍሎ ዲሞክራሲያዊ ስርዓት በማስፈን በውስጥና በውጭ ትግሉን በማፋፋም ላይ ይገኛል። መንግስት ስለ ልማት ነጋ ጠባ የሚናገረው ለውጥ ሊያመጣ የማይችል ተራ ፍሬ አልባ ንግግር እንደሆነ ህዝባችን በሚገባ የተረዳው ነው። በተለይ ደግሞ በዚህ ጊዜ ኢህአዴግ እየተከተለው ባለው ፖሊሲ ምክንያት ከ10 ሚሊዮን ህዝብ በላይ በረሃብ እየተሰቃየ፣ በሺዎች የሚቆጠሩ ህፃናት የምግብ እጥረት አጋጥሟቸው በእናታቸው ጉያ ስር ሲሰቃዩ እያየንና እየሰማን ባለንበት በአሁን ጊዜ በባዶ የልማት ፕሮፓጋንዳ ተታልለን ከትግላችን ወደ ኋላ አንልም በሚል ህዝባችን ቆርጦ ተነስተዋል። ለማጠቃለል፣ በዚህ ጊዜ በተከሰተው የተቃውሞ ሁኔታ በእስር ቤት መከራንና ስቃይ የተፈራረቀባቸው ላሉ ጀግኖች ወንድሞቻችን በአረመኔዎች ተደብድበው ሕይወታቸውን ያለፉትና አካላቸውን የጎደሉት ክብርና ሞገስ ይገባቸዋል። ይህ ጭቆና የወለደው የህዝብ ትግል ግን ድሉ አይቀሬ ነው።
ልሄድ ልራቅ ከምወዳት መሬት፣ ከምወዳት መሬት፣ ከምወዳት ኢትዮጵያ፣ ከምወዳት መሬት፣ ልለይ ከምወዳት፣ ከምወዳት እህል፣ ከምወዳት እናት፣ ከምወዳት ፍቅሬ፣ ልለይ ከምወዳት የህዝቡ ምርጫ ባለመከበሩ፣ ፍትህ ለጠየቀው ጥይት ሆነ መልሱ። ስለዚህ መታገል ግድ ይሆናል ጸንቶ፣ ይህ ክፉ ቀን እስኪያልፍ ሌሊቱ ጎህ ቀዶ። ላላይ ላላይ። ኦ ፍቅሬ፣ ፍቅሬ የኔ አበባ እጅግ የምወድሽ፣ ምንም ከአንቺ በላይ በረካ አጠገብሽ፣ ለሁሉም ጊዜ አለ፣ አትጨነቅ አይዞሽ፣ መመለሴ አይቀርም ካልሞትኩኝ በቀር። መኖር ከሆነብኝ በአገሬ ይብቃኝ ልሄድ ልራቅ ከምወዳት መሬት። መኖር ከሆነብኝ በአገሬ ይብቃኝ ልሄድ ልራቅ ከምወዳት መሬት፣ ከምወዳት አገር፣ ከምወዳት ኢትዮጵያ፣ ከምወዳት እናት ልለይ ከምወዳት፣ ከምወዳት አገር፣ ከምወዳት ኢትዮጵያ፣ ከምወዳት እናት ልለይ ከምወዳት የህዝቡ ምርጫ ባለመከበሩ፣ ፍትህ ለጠየቀው ጥይት ሆነ መልሱ። ስለዚህ መታገል ግድ ይሆናል ጸንቶ፣ ይህ ክፉ ቀን እስኪያልፍ ሌሊቱ ጎህ ቀዶ። ላላይ አሃይ ላላይ።
እህት ወንድሞቼ፣ ከእናንተ መለየት ባይፈልግም ልቤ መታገልን መረጥ ከምሞት በቆሜ። እሜ ኢትዮጵያ ሆይ፣ ካላንቺ መኖር መኖር አይደለምና ለአንቺነትሽ ለአንድነትሽ ልውጣ ወደ ትግል፣ ይክፋኝ ይሸግረኝ፣ ልራብ ልጠማ፣ ሕይወቴ ልክፈልልሽ።